ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከሙእሚኖች ዘንድ የሰኪና ምክንያቶች ወይም የመረጋጋት ምክንያቶች ከሚባሉት ሶስቶችን ነገር ነግራችኋለሁ። የመጀመሪያው ሙእሚን ለተፈጥሮ ምላሽ መስጠቱ፣ ሁለተኛው ሙእሚን የህይወትን ምስጢር ማወቁ፣ ሶስተኛው የአላህ አክብሮነት። ጠይብ፣ የመጀመሪያው እንግዲህ ሰኪና ወይም የውስጥ መረጋጋት ለምን የሙእሚኖች ብቻ ሀብት ሆነች? ጥያቄ። ሰዎች ለምን በእውቀት በሳይንስና በፍልስፍና እንዲሁም ሳይንስና ቴክኖሎጂ በፈጠራቸው ህይወትን ገርና ቀላል ምቹና ጣፋጭ የሚያደርጉ ሴቶች መረጋጋትን አያገኙምን? ለምን ሰኪናን አይጎናጸፉም? ለምንድን ነው ሰኪና የማያጎናጽፉን? ይህ መልስ የሚሻ ጥያቄ ነው። ሁላችንም ራሳችንን የምንጠይቅበት ጥያቄ ነው። ዋና ዋናዎቹ ምክንያቶች የምንላቸው ሶስቱን ኢንሻአላህ። የመጀመሪያው ሙእሚን ለተፈጥሮ ምላሽ መስጠቱ ነው። የሰኪና የመጀመሪያው ምክንያት ሙእሚን አላህ ላስቀመጠው የተፈጥሮ ጥሪ ምላሽ መስጠቱ ነው። ይህ ተፈጥሮ ከግዙፍ universe አፈጣጠር ጋር የሚጣጣም ነው። ሙእሚን ከዚህ ተፈጥሮ ጋር በግጭትና በጥል ሳይሆን ተስማምቶና በሰላም መኖሩ ሰኪናን ይለግሰዋል። በሰው ልጅ ተፈጥሮ ውስጥ ሳይንስ፣ እውቀት ወይም ፍልስፍና የማይሞላው ክፍተት አለ። ይህን ክፍተት ሊሞላው የሚችለው በአላህ ማመንና ማመን ብቻ ነው ማለት ነው። የሰው ልጅ ተፈጥሮ አላህን እስክታገኝ በእርሱ እስከምታምንና ወደሱ ደግሞ ፊትን እስክታዞር ድረስ አለመረጋጋት፣ ረሃብና ጥማት ይሰማታል። አላህን ስታገኝ ግን ድካም ምንም ነገር አይኖረንም፣ ትገላገላለህ ከድካም ማለት ነው። ከጥማት ትረካለህ፣ ከፍርሃት ሰላም ትሆናለህ። ግራ ከመጋባት በኋላ መመራትን ታገኛለህ። ከመታወክ በኋላ መርጋትን፣ ከጭንቀት በኋላ መረጋጋትን፣ ለረዥም ዘመን ከቤተሰብ ርቆ በደስታ ከኖረ በኋላ የተመለሰ ሰው አይነት ስሜቶችንም ይሰማታል ማለት ነው። አንድ ሰው ከደም ስሩ የበለጠ ቅርብ የሆነውን አምላኩን ካላገኘ ህይወቱን ከጀሃነም ዕጣ ፋንታው አሳዛኝ፣ ልፋቱ ሁሉ ከንቱ ነው። ደስታን ፈጽሞ አያገኝም፣ ሰኪናም አያገኝም፣ እውነትንም አያገኝም። ሌላው ቀርቶ ራሱን እንኳ አያገኝም። አላህ ሱብሓነሁ ወተዓላ በሱረቱል ሐሽር ቁጥር 19 ምን አለ? ወላ ተኩኑ ከለዚነ ነሱላሃ ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን። እንደነዚያ አላህን በመርሳታቸው አላህ ራሳቸውን እንዲረሱ እንዲያደረጋቸው ሰዎች አትሁን ይላል ማለት ነው። ሁለተኛው ነጥብ ደግሞ ሙእሚን የህይወት ሚስጥር ማወቁ። ሙእሚን የህይወት ሚስጥር ማወቁ እጅግ በደንብ ትኩረት ልንሰጠው የሚገባ ነገር ነው ማለት ነው። ሙእሚን የህይወት ሚስጥር ማወቁ ሲባል በእያንዳንዱ ሰው ጥልቅ ማንነት ውስጥ ጥሪ አለ። ምላሽ የሚሹ ጥያቄዎች አሉ። እነኚህ ጥያቄዎች ምላሽ ካላገኙ ውስጣዊ መረጋጋት አይኖርም፣ ጭንቅ አይለቅም፣ የህይወት እንቆቅልሽ አይፈታም። ይህ ዓለም ምንድን ነው? የሰው ልጅ ምንድን ነው? ከየት መጣ? ማን ሰራቸው? የሚያንቀሳቅሰው ማን ነው? ዓላማቸው ምንድን ነው? መጀመሪያውኑ እንዴት ተፈጠሩ? ፍጻሜያቸውስ እንዴት ይሆናል? ህይወትና ሞት ምንድን ናቸው? ከዚህ ዓለም ህይወት በኋላ ምን ይጠብቀናል? ከህይወት በስተጀርባ ሌላ ነገር ምን አለ? ከዚያ ዘላለማዊ ህልውና ጋር ያለን ግንኙነት ምንድን ነው? እነዚህ ጥያቄዎች የሰው ልጅ ከተፈጠረበት ዕለት አንስቶ ሲያስጨንቁት ኖረዋል።
የህይወት ገጹ እስከታጠፈ ድረስም ሲያስጨንቁት ይኖራሉ። ለእነዚህ ጥያቄዎች ተፈጥሮን የሚያረካና የሚያጠግብ ምላሽ ማግኘት የሚቻለው ከሃይማኖት ወይም ከዲነል ኢስላም ብቻና ብቻ ነው። በተለይም ከሃይማኖቶች ሁሉ በላጭ የሆነው ኢስላም ለእነዚህ ጥያቄዎች ንጹህ ተፈጥሮን፣ ጤነኛ አእምሮን የሚያረካ ምላሽን ሰጥቷል። ቁርአን ይህን ሃይማኖት የተፈጥሮ ሃይማኖት ሲል በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ይገልጸዋል። ፈአቂም ወጅሀከ ሊዲኒ ሐኒፈን ፊጥረተ ላሂ አለቲ ፈጠረ ናሰ ዐለይሃ ላ ተብዲለ ሊኸልቂላህ። ፊትህን ወደ ትክክለኛው ዲን ሃይማኖት አዙር፣ በሱ ላይም ጽና። ይህ አላህ የሰው ልጅን የተፈጠረበት ተፈጥሯዊ መንገድ ዲን ነው ይለናል ማለት ነው። የሰው ልጅ ነፍስ ያለ ውጫዊ ተጽዕኖ እንዲሁ ብትተወው ሙስሊም ከመሆን ውጭ ሌላ አማራጭ አይኖረውም ማለት ነው። ይህንን በማስመልከት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሕፃን ሁሉ ተፈጥሯዊ ባህሪውን ወይም እስላምን እንደያዘ ይወለዳል። አይሁድ፣ ክርስቲያን ወይም መጁስ የሚያደርጉት ወላጆቹ ናቸው ነው። ሶስተኛው ደግሞ ሙእሚኖች ዘንድ ሰኪና ወይም የሰኪና የመረጋጋት ምክንያቶች የምንላቸው የአላህ አክብሮነት፣ የእምነትነት ጸጋ የተነፈጉ ወገኖችን በብዛት የሚያጠቃው አደገኛ ስነ ልቦናዊ ቀውስ ብቸኝነት ሙእሚንን አያጠቃው። ሰውየው ዱንያ እየተዘጋጀበት ሰውየው ዱንያ እንደተዘጋችበት ከሰው ተገሎ ብቻውን እንደሚኖር ይሰማዋል። የሙእሚን እምነት ግን ከዚህ የላቀና የጠለቀ ነው። ሙእሚን የትም ቢሆን አላህ አብሮነት እንዳለ ከሱ ጋር እንደሆነ በጥልቀት ይሰማዋል። አላህ በሐዲስ አልቁድስ እንዲህ ይላል፣ እኔ ባሪያዬ በገመተኝ ቦታ ላይ ነኝ። በቁርአን ደግሞ ምን ይላል? በሱረቱ ሙሐመድ ቁጥር 35 ላይ ፈላ ተሂኑ ወተድዑ ኢለ ስልሚ ወአንቱሙል አዕለውነ ወላሁ መዐኩም ወለን የቲረኩም አዕማለኩም። ስምምነትን የምትማጸኑ ደካሞች አትሁኑ፣ እናንተ የበላዮች ናችሁና አላህም ከእናንተ ጋር ነውና ስራዎቻችሁን ፈጽሞ አያጎድልምና ይለናል አላህ ሱብሓነሁ ወተዓላ። ሙእሚን አላህ ምንጊዜም እንደሚጠብቀውና እንደሚንከባከበው መተኛት የማያውቁ አይኖቹ ሁሌም እንደሚከታተሉት አምላክ ምንጊዜም አብሮነት እንደሆነ ማመኑ የብቸኝነትን መንፈስ ያስወግድለታል። ናም አዋኪ ስሜቱን ከነፍሱ ላይ ይገፋለታል። የሚከተሉትን የቁርአን አንቀጾችን የሚያነብሰው ብቸኝነት እንዴት ሊሰማው ይችላል? አላህ ሱብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 አያ 115 ላይ ምን ይላል? ወሊላሂል መሽሪቅ ወልመግሪብ ፈአይነማ ትወሉ ፈተመ ወጅሁላህ ኢነላሃ ዋሲዑን ዓሊም። ምስራቁንም ምዕራቡንም የአላህ ነው። ወደ የትኛውም አቅጣጫ ብትዞሩ የአላህን ፊት ታገኛላችሁ፣ አላህ ከችሮታው ሰፊ አዋቂ ነውና ይለናል። ሌላም በሱረቱል ሐዲድ ላይ ቁጥር 4 ምን ይለናል? ወሁወ መዐኩም አይነማ ኩንቱም ወላሁ ቢማ ተዕመሉነ በሲር። እሱ የትም ብትሆኑ ከእናንተ ጋራ ነው። አላህ የምትሰሩትን ሁሉ ተመልካች ነው ይለናል ማለት ነው። መጨረሻው በሱረቱ ሹዓራ ቁጥር 62 ላይ ምን ይላል? ቃለ ከላ ኢነ መዕየ ረቢ ሰየህዲኒ፣ ጌታዬ ከኔ ጋር ነው ይመራኛል። መሐመድ ሰለላሁ ዐለይሂ ወሰለም ዋሻ ውስጥ ሆነው ለአቡበክር የተናገሩት ማለት ነው። ሱብሃንአላህ። ላ ተሕዘን ኢነላሃ ማአና ሱረቱ ተውባ ላይ አለ። አትዘን አላህ ከኛ ጋራ ነው ባለ ሰዓት የተሰማቸውን ስሜት ነው የሚሰማው ማለት ነው። ቁሳውያን ያጡትንና ሙእሚን ግን ጠዋትና ማታ የሚጠቀሙበትን የውስጥ ሰላምና መረጋጋት አንዱ ምክንያት በየቀኑ ከአላህ ጋር የምንገናኝባቸው ሶላቶችና ዱዓዎች ናቸው። ሶላት ከዱንያዊ ሀሳቦች ራስን አግልሎ ከአላህ ፊት በመቆም የአምላክነትን ወይም ደግሞ አምላኩን የሚያወድስበት እና የልቡን የሚገልጽበት በፍርሃትና በጉጉት የሚማጸንበት የመንፈሳዊ ምጥቀቱ ቅጽበት ነው ማለት ነው። ስለዚህ እነዚህን ሶስት ነገራቶችን በማሟላት አላህ ሱብሓነሁ ወተዓላ የሙእሚኖችን ደስታችንን የምንገልጽበት ዋናው ነገር ሙስሊም ከሃይማኖቱ እርቆ ወይም ደግሞ ከትክክለኛው ሃይማኖት ከእስልምና እርቆ ደስታን ሊያገኝ አይችልም ማለት ነው። ሁሌም አላህ ሱብሓነሁ ወተዓላ ከሱ ጋራ እንዳለ ካሰበ ሁሌም ደስተኛ ነው። በቃ አላህ ሱብሓነሁ ወተዓላ ሁሌም ከጎናችን ነው፣ ምንሰራውን ነገራችሁ ሁሉ ያየናል ካልን ብቸኝነት አይሰማንም፣ ሁሌም ደስተኞች ነን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።